ነገሥት ምዕራፍ 17ን እናወጣና አብረን እናነባለን። እግዚአብሔር ይመስገን። እንዴት ከረማችሁ? ሁሉ ሰላም ነው? ጌታ የተመሰገነ ይሁን። እግዚአብሔር ረድቶናል። ጌታ አግዞናል። እግዚአብሔር ይመስገን። አነባለሁ። ምዕራፍ 18ን ቁጥር 1 ላንብበው። እንዲህ ይላል። በኢየሱስ ክርስቶስ ስም አነባለሁ። ከብዙ ቀንም በኋላ በሦስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይ ዝናብን እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ ይላል። ጌታ የተመሰገነ ይሁን። ከምን ጊዜ ይላል? ከብዙ ቀን በኋላ። 3 ዓመት ዝናብ አልነበረምና ኤልያስም ተሸሽጎ ነበርና ማንም አላገኘውም። የእግዚአብሔር ድምፅ ግን፣ የእግዚአብሔር ቃል ግን ወደ እሱ መጣ። ከዚህ ከ3 ዓመት በኋላ ዝናብ እሰጣለሁ። ስለዚህ ዝናብ ተቀባዩ ሕዝብ ደግሞ ሊመጣ በፊቴ ይገባልና ለአክዓብ ተገለጥ አለው። ጌታ የተመሰገነ ይሁን። ርዕሴ ብዙ ዝናብ ሆነ የሚል ነው። ብዙ ዝናብ ሆነ። እግዚአብሔር ብዙ ዝናብን ይሰጣል። አሜን። ብዙ ዝናብን ይሰጣል። ክብር ለእግዚአብሔር ይሁን። ጌታ የተመሰገነ ይሁን። ይህንን ስፍራ ስናይ ከምዕራፍ 16 ጀምሮ ስናይ ከቁጥር 29 ጀምሮ ያለውን አጭር ላንብብ። እንዲህ ይላል። በኢየሱስ ክርስቶስ ስም አነባለሁ መልእክቱን ለመናገር እንዲያመቸኝ። በይሁዳም ንጉሥ በአሳ በ38ኛው ዓመት የዘንበሪ ልጅ አክዓብ በእስራኤል ላይ ነገሰ። የዘንበሪ ልጅም አክዓብ በእስራኤል ላይ በሰማርያ 22 ዓመት ነገሰ። የዘንበሪም ልጅ አክዓብ ከእርሱ በፊት ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ አደረገ። በናባጥም ልጅ በኢዮርብዓም ኃጢአት መሄድ ታናሽ ነገር መሰለው። የሲዶናውያንን ንጉሥ የኤትበኣልን ልጅ ኤልዛቤልን አገባ። ሄዶም በኣልን አመለከ፣ ሰገደለትም። በሰማርያም ባሰራው በበኣል ቤት ውስጥ ለበኣል መሠዊያ አቆመ። አክዓብም የማምለኪያ ዐፀድ ተከለ። አክዓብም ከእርሱ በፊት ከነበሩ ሁሉ ይልቅ የእስራኤልን አምላክ እግዚአብሔርን የሚያስቆጣውን ነገር አበዛ። በእርሱ ዘመንም የቤቴል ሰው አኪኤል ኢያሪኮን ሰራ። በነዌ ልጅ በኢያሱ እጅ እንደተነገረው እንደ እግዚአብሔር ቃል በበኩር ልጁ በአቤሮን መሰረቷን አደረገ። በታናሹም ልጅ በሰጉብ በሮቿን አቆመ ይላል። በጣም ይገርማል። አክዓብ ልክ በነገሰ ጊዜ የእግዚአብሔር ቃል አሁን እንዳነበብኩት ምን ይላል? እግዚአብሔርን የሚያስቆጣ ነገር ደጋግሞ ማድረግ ጀመረ። ንግስና የሚሰጠውን እግዚአብሔርን አልፈራውም፣ አላከበረውም። እንደውም ሲያስብ ከሱ በፊት ከነበሩ ነገስታት ይልቅ እሱ ያደረገው ክፉ ነገር በዛ ይላል። ጥቂት ነገር ሆነበት እንደውም። ስለዚህ እግዚአብሔር የሚያሳዝን ነገር ማድረግ ጀመረ ይላል። በመጀመሪያ ልክ ሲነግስ ምን አደረገ ይላል? የሲዶናውያንን አምላክ ወደ ሲዶና ሄዶ የንጉሱን ልጅ ኤልዛቤልን አገባ። አይገባም። ምክንያቱም እሱ እስራኤላዊ ነው። ሄዶ ከሲዶናውያን ሚስት ማምጣት አይገባም። የእነሱ አምላክ በዓል ነው። ጣዖት አምላኪዎች ናቸው። እንኳን ከአንድ ንጉሥ አንድ የእስራኤል ልጅ ሄዶ ከውጭ ካሉ ሊያገባ አይፈቀድም። ግን እግዚአብሔርን እንደሚያስቆጣ እያወቀ ሄዶ እንደውም የንጉሱን ልጅ አገባ ይላል። እሷን አግብቶ ደግሞ ወደ እስራኤል ሲያመጣ እሷ ደግሞ አምላኳን ይዛ መጣች፣ በዓል የተባለ አምላክ። ስለዚህ አምላኳን ይዛ መጣች። ስትመጣ ለእሱ ምንም አይደለም እግዚአብሔርን ማስቆጣት። ለበዓል ምን አለ ይላል? ሰገደ፣ አመለከው። ያ ብቻ አይደለም፣ በዛ በሰማርያ መሰዊያ መቅደስም ለበዓል ተሰራ። የእግዚአብሔር መሰዊያ ፈረሰ። ለእግዚአብሔር ደንታ አልነበረውም። ላነገሰው እግዚአብሔር፣ የእስራኤል ንጉሥና ጌታ ለሆነ እግዚአብሔር፣ ሕዝቤ ብሎ ለጠራ እግዚአብሔር አክዓብ ደንታ አልነበረውም። ስለዚህ በአመፅ ላይ አመፅን መጨመር፣ መቀጠል፣ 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 መቀጠል ሆነ። በጣም ይገርማል። እዚህ ጋር በኢያሱ ምዕራፍ 6 ላይ ኢያሪኮ በፈረሰ ጊዜ ኢያሪኮ ዳግመኛ እንዳትሰራ ኢያሱ ተናግሮ ነበር። 6:26 ላይ ስናይ ማንም ሰው ኢያሪኮን በሯንም ቅጥሯንም እንዳያቆም ነበር በመጽሐፍ ላይ። ለእሱ ግን ምንም አይደለም። አንድ የቤቴል ሰው እሱ በነገሰበት ዘመን ሄዶ ኢያሪኮን ሰራ። የበኩር ልጁን ታናሹንም ልጁን ሰዋ። አሳዛኝ፣ አሳፋሪ፣ የማይጠበቅ ነገር። የሚደንቃችሁ ሰው መቼም በኃጢአት መንደርደር ከጀመረ መመለሻ የለውም፣ ንጉስም ቢሆን ተራም ሰው ቢሆን። ስለዚህ አክዓብ ቀጠለ፣ ክፋቱን አመፁን ቀጠለ። እግዚአብሔር ሲያየው እግዚአብሔር የተባለው መሰዊያ፣ እግዚአብሔር የተባለው አምላክ፣ እግዚአብሔር የተባለው አምልኮ ከእስራኤል ተነሳ። አሁን በዓል ነው በእግዚአብሔር ቦታ። በዓል ደግሞ የልምላሜ አምላክ ይባላል። ልምላሜ ይሰጣል። የተፈጥሮና የልምላሜ አምላክ ብለው ሲዶናውያን ያመልኩታል። ለነሱ አምላካቸው ነው። የእስራኤል ደግሞ የልምላሜ ሁሉ ጌታና ንጉሥ ፈጣሪ እግዚአብሔር ነው። ስለዚህ አክዓብ እስራኤላዊ አምላኩ አባቱ እግዚአብሔር የሆነ ሰው ረሳው። ስለዚህ አምላኬ ማን ነው ብሎ ሰገደ፣ በዓል። በተፈጥሮና በልምላሜ ላይ ጌታና ንጉሥ በዓል ነው ብሎ ጉልበቱን አንበረከከ። እግዚአብሔር ከዚህ ያድነን። በጣም ያስፈራል፣ ያስደነግጣል። ይሄ አሁን እኛ ስንሰብከው ወይም ስንሰማው normal ሊሆንብን ይችላል፣ ግን normal አይደለም። በጣም ያስደነግጣል። ከአንድ ንጉሥ አይጠበቅም። ለዛው እግዚአብሔር እስራኤልን ከምድር ሁሉ ወስዷታል። በብዙ ተአምራት የመራት ናት። የኤርትራ ባህር የተከፈለ፣ ዮርዳኖስ የተከፈለ የሚሉት ብዙ ነገር ያላቸው፣ ሕግ ስርዓት ያላቸው፣ ከምድር ሁሉ የተለዩ፣ ግን ያን ሁሉ ነገር አክዓብ ጣለው። እግዚአብሔር የእግዚአብሔርን ሕግ ከመጣል ያድነን። እግዚአብሔርን ከመዳፈር በዘመናችን ሁሉ ያድነን። ሰው መቼም በኃጢአት መንደርደር ከጀመረ ማቆሚያ የለውም። እግዚአብሔር ከኃጢአት ያድነን። ችማ ምንም አይደለች ብለን ትንሿን ስንጀምር ትልቁን ወደ ማድረግ እንገባለን። እግዚአብሔር ከዚህ ይሰውረን። ጌታ ሰውን ሁሉ ይሰውር። እግዚአብሔር የምድር ሁሉ ጌታ ነው። የምድር ሁሉ ፈጣሪ ነው። በሰማይና በምድር ላይ የነገስታት ንጉሥ ነው። ከሱ ውጭ አምላክ የለም። ስለዚህ ይሄማ የገባን የተገለጠልን እኛ አብዝተን ይሄን የበራልንን ብርሃን ልንይዘው በልባችን ልንጠብቀው ይገባል፣ ልንኖረውም ይገባል። ጌታ የተመሰገነ ይሁን። ስለዚህ አክዓብ አመፃውን ሲቀጥል እግዚአብሔር አየው። ሲያየው የማይመለስ ነው። መንደርደሩ በኃጢአት ብርታቱ የማይመለስ ነው። ስለዚህ አንድ ሰው አመጣ እግዚአብሔር። ኤልያስ የተባለ ቴስብያዊውን ኤልያስን እግዚአብሔር አመጣ። ኤልያስ ማለት እግዚአብሔር አምላኬ ነው ማለት ነው። ስለዚህ የእስራኤል ልጆች ስምን ሁሉ በትርጉም ነው የሚያወጡት። ኤልያስ ሲባል እግዚአብሔር አምላኬ፣ የተረሳውን እግዚአብሔርን የሚያሳስብ፣ የተኛውን ሰው የሚቀሰቅስ ስም ያለው ሰው አመጣ። ስለዚህ እግዚአብሔር በኤልያስ በኩል ምን አደረገ? 3 ዓመት ጠል አይሆንም፣ ዝናብ አይሆንም። እንግዲህ የተፈጥሮና የልምላሜ አምላክ በዓል ጠልም ሲሰጥ ልምላሜም ሲሰጥ አያለሁ አለ እግዚአብሔር። እና እግዚአብሔር ባሪያውን ኤልያስን በበቀል እንዳይገለው ሰወረው። ቢፈለግ በየሀገሩ ቢላክ ኤልያስ የለም። እግዚአብሔር ወስዶ ኮረት ፈፋ ሸሸገው። ለሱ የምግቡን አቅርቦት ማዘጋጀት ጀመረ። መጋቢው ሰው ሳይሆን ቁራ ነበር። ችግር የለም። ቁራ ጠዋትና ማታ ስጋና ዳቦ ይወስድለታል። ማን ይረዳው፣ ማን ያዘጋጀው? ለኤልያስ ችግር የለው። አምላኩ ነው መጋቢው። ስለዚህ ከዛ ከፈፋው ይጠጣል። እሱ ደግሞ ሲደርቅ እግዚአብሔር በሲዶና ሀገር ስራፕታ በተባለች ቦታ አንዲት መበለት አዘጋጅቼልሃለሁ ሂድ አለው። ተሰውሮ ኖረ። አሁንም የሚሰወርበት የሚደንቃችሁ ይሄ የተላከባት ሴት በዓል በሚመለክበት ግዛት ውስጥ ናት ያለችው። ጌታ ግን ትልቅ ነው። ድርቅ ጀምሯል በእስራኤል። በዛም ይችም አሮጊት ባለችበት ድርቅ አለ። ግን እግዚአብሔር ችግር የለበትም። ኤልያስ ወደ ተባለበት ገባ። ያቺ ሴት ከሞት ተረፈች። እንደምታውቁት ውሃ ጠጭኝ አላት። ከዛ ውሃ ልታመጣ ስትሄድ ትንሽ እንጎቻ አላት እና የለኝም፣ ያለኝ ጥቂት ዱቄትና ጥቂት ዘይት ነው። ስለዚህ እሷንም ደግሞ በምታያት በምለቃቅማት እንጨት ጋግረን እኔና ልጄ በልተን ልንሞት ነው። ሌላ ተስፋ የለም። ታውቅ የለም፣ ድርቅ ነው። ሰማይ ተዘግቷል። መቼስ ብዙ ሳትለው እንደማትቀር ግድ የለም፣ መጀመሪያ ለእኔ ጋግረሽ አምጪ። ምክንያቱም እግዚአብሔር ቸርነት ሊያደርግልሽ ነው ወደዚህ የመራኝ። መቼም የተናገረው ነገር ብዙ ነው፣ ግን የተጻፈው ጥቂት ስለሆነ በተጻፈው ላይ እንቆማለን። ሌላ መጨመር ስለማያስፈልገን ግድ የለም አለ የሰራዊት ጌታ እግዚአብሔር። የረሃቡ ዘመን እስከሚያልቅ እስከ መቼ ነው አይታወቅም። ኤልያስም አያውቅም። እስከዚህ ነው አላለውም።
ግን የሚደንቀው ጋግረሽ መጀመሪያ አምጪ አላት። እሷም ደግሞ ታዘዘች። በዓል የምታመልክ ሴት፣ እግዚአብሔር እኮ ማታመልክ ሴት ናት። አታውቅም እኮ፣ ከእስራኤል ውጭ ያለች እኮ ናት። ግን ስታዩ ታዘዘች። እግዚአብሔር ነፍሷን ሊያተርፍ ቸርነት ሊያደርግላት እንደሆነ ገብቷታል። ይሄ ብርሃን በርቶላታል። ምክንያቱም እግዚአብሔር ስለሆነ ወደ እሷ የላከው እግዚአብሔር አስቀድሞ አዘጋጅቷታል። መቼም እግዚአብሔር አስቀድሞ ያዘጋጃል። አሜን። ጌታ ያዘጋጃል፣ ሰውን ያዘጋጃል፣ ከተማን ያዘጋጃል፣ ቤተክርስቲያንን ያዘጋጃል። አስቀድሞ እግዚአብሔር ያዘጋጃል። ጌታ ያዘጋጃችሁ። አሜን። በሁሉ አቅጣጫ ለመትረፍ ለማትረፍ እግዚአብሔር ያዘጋጃችሁ። ምን አለኝ አለም ጥቂቱም ነገር የሚያተርፍ ይሆናል፣ ራስንም ሌላውንም። አሜን። ጌታ ይመስገን። እኛ ለማትረፍም ለመትረፍም የተጠራን ስለሆነን፣ የምናተርፍም የምንተርፍም ስለሆነን፣ አሜን። ትርፍ ሙሉ የሆነ ጌታ ከኛ ጋር ስላለ እግዚአብሔር የተመሰገነ ይሁን። ስለዚህ እቺ ሴት ታዘዘች። ኤልያስም ገባ፣ ኑሮ ጀመረ። እዛች ቤት ውስጥ ኑሮ ጀመረ። ባለፈ ኮራፍ ትፈፋ፣ አሁን ደግሞ እቺ አሮጊት ጋር እንዴት ነው እግዚአብሔር ሲል አትሰሙትም። ምክንያቱም የሚመራው እግዚአብሔር ለሱ ምንድን ነው? ደግ ነው፣ ቸር ነው፣ የሚመች ነው። እግዚአብሔር የሚመች ነው። ወንድሞቼ እናቶቼ፣ በምንም መንገድ ብታልፉ እግዚአብሔር ምቹ ነው። ይሄ ጠበበኝ፣ ይሄ ሰፋኝ አትበሉ። እግዚአብሔር ምቹ ነው። እሱ በሚመራው መንገድ መሄድ ምቾት አለው። ሲታይ እኮ ኤልያስ ትልቅ ነው፣ ምን ችግር አለው? የትም ሊያደርገው ይችላል እግዚአብሔር። የራሱም አንድ ከተማ ሰርቶ ሊያስቀምጠው ይችላል። አይደለም፣ እግዚአብሔር የሚወደውን ነው የሚያደርገው። እስቲ እግዚአብሔር በሕይወት የሚወደውን ያርግ በሉ። እግዚአብሔር በሕይወታችን የሚወደውን ያርግ። አሜን። በሕይወታችን የሚወደውን ያደርግ፣ የሚከብርበትን ያርግ፣ ደስ የሚያሰኘውን ያርግ። እሱ በመንፈሱ ይንዳ፣ ፈቃዱ በእኛ ይፈጸም። አሜን። ጌታ የተመሰገነ ይሁን። ለምን? እሱ አባታችን ስለሆነ፣ እሱ አምላካችን። የሚደንቃችሁ የኤልያስ የምግብ በጀት ከሰማይ ነው። የመኖሪያ በጀት ከሰማይ ነው። ስለዚህ በጀት ከሰማይ ነው። በጀትሽ ከሰማይ ነው። ከፍ ይበል ዝቅ ይበል፣ እግዚአብሔር ትልቅ ነው። መጋቢው እግዚአብሔር ነው አይደል እንዴ? እግዚአብሔር ነው የሚመግበን፣ እግዚአብሔር ነው የሚያስተዳድረን፣ እግዚአብሔር ነው የሚያስፈልገንን የሚሰፍርልን። ጌታ የተመሰገነ ይሁን። እግዚአብሔር የሁሉ ነገር ምንድን ነው? ባለቤት ነው። ደግሞ በሁሉ ባለጸጋ ነው። እስኪ እግዚአብሔር ባለጸጋ ነው በሉ። ጌታ ባለጸጋ ነው። ይቅርታ፣ ወደዛ መሄድ የለብኝም፣ መሄድ የለብሽም እያለ ግሬን እያኖረ ነው። ጌታ የተባረከ ይሁን። እግዚአብሔር ይመስገን። ደስ ብሎኛል ዛሬ ከእናንተ ጋር በመቆሜ፣ አብሬ በሚያንጸው በጸጋው ቃል ፊት በመቆሜ ደስ ብሎኛል። ጌታ የተመሰገነ ይሁን። እንዲህ መሰብሰብ በጣም ትልቅ ነገር ነው እና በዚህ በተዘጋ ጊዜ ጌታን በጣም አመሰገኑ እና ስናስተምር በስልክ ነው የምናስተምረው። በጣም አስቸጋሪ ነው። ለካ ተሰብስቦ መማር፣ ተሰብስቦ ማምለክ እንዴት ትልቅ በረከት ነው። እግዚአብሔር ሆይ አላመሰገንህም፣ ይቅር በለን ያልኩት እኔ። እግዚአብሔር ትልቅ ነው። አሜን። ጌታ ይመስገን። ነገር ሁሉ ለበጎ ነው። ስሙ ብሩክ ይሁን። ጌታ ይመስገን። ስለዚህ ኤልያስ እግዚአብሔር ባስቀመጠው ስፍራ ተቀመጠ። ከብዙ ቀን በኋላ እግዚአብሔር አየ፣ ምድሪቱ በድርቅ፣ እንስሳው በሞት፣ ሰውን ሁሉ የሚገል ድርቅ ነው የመጣው። ቀላል እንዳይመስላችሁ የሚገል ነው። ምክንያቱም ድርቁ እየቀጠለ ከሄደ የሚበላ የለም፣ የሚጠጣ የለም፣ ከየት ይመጣል? ስለዚህ አክዓብ አሰበ፣ እግዚአብሔር ነው ይሄን ያደረገው። ወድቀን ንስሐ እንግባ አላለም፣ ትዝም አላለው። አያት ቅድመ አያቱ ሲያመልኩት የኖረው እግዚአብሔር ለሱ ምኑም አይደለም። ምክንያቱም መስመር ለቋላ። እግዚአብሔር መስመር ከመልቀቅ ያድን። ሰው መስመር ሲለቅ የበለጠ ነው፣ ገፋ ገፋ ነው። እግዚአብሔር ከዚህ ያድን። ያሳሰበው ምንድነው? አክዓብን በዛ ጊዜ ትልቅ መጓጓዣ፣ ውድ መጓጓዣ ፈረሶች ናቸው። ስለዚህ ፈረሶች ሊሞቱ ነው። ፈረስ ከሞተ ደግሞ ብዙ ሰረገላም ፈረስም አይኖረኝም ብሎ ለእንስሳ ነው የተጨነቀው። ለሰውም አልተጨነቀም፣ ለምድሪቱም አልተጨነቀም፣ ለእግዚአብሔርም ግድ አላለው። ወደ እግዚአብሔር የምንመለስ አላለም። ለምን? በአመፅ ስለተያዘ፣ በክፋት ስለተያዘ እየተንደረደረ ነው ያለው አመፅ ላይ። እግዚአብሔር ማንነቱ ጠፍቶበታል። ስለዚህ ውሃ መፈለግ ጀመረ። እግዚአብሔር አየና እንግዲህ በዓል ከንቱና ባዶ ነው፣ የተፈጥሮና የልምላሜ አምላክ ብለው እስራኤልም ከአክዓብ የተነሳ የሰገዱለት ይሄው ባዶ ነው፣ ልምላሜም የለም። ተፈጥሮ ዝናብ አልሰጥም ሳርም አልበቅልም ብሎ አምጾባቸዋል። አየና እግዚአብሔር አሁን ኤልያስን ምን አለው? አሁን ለአክዓብ ተገለጥ፣ ህዝቡ አሁን ምርጫ የሚያደርግበት ጊዜ ነው። እኔ እግዚአብሔር እንደሆንኩ ለእኔ፣ በዓል አምላክ ከሆነ ደግሞ ለበዓል አሁን ምርጫ የሚያደርግበት ጊዜ ነውና ለአክዓብ ተገለጥ አለው። እግዚአብሔር መመሪያ ሰጠው። ከዛ በጣም ይገርማችኋል። አሁን ያለንበትን ዘመን ስናይ ለእግዚአብሔር ጠላት ሆኖ የኖረ ሁሉ መፍትሄው እግዚአብሔር ነው እስኪል ድረስ የነገስታት ወገብ፣ የፕሬዝዳንቶች ወገብ፣ የፖለቲካ ሰራተኞች ወገብ የተፈታበት ጊዜ ነው። ጠቢባን ከአቅም በላይ አንድ ቫይረስ በጣም ትንሽ የሆነች እግዚአብሔር አምላክነቱን ከምድር ጫፍ እስከ ምድር ጫፍ የገለጠበት ጊዜ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። ስለዚህ አክዓብ ተገለጠና ምን፣ ይቅርታ፣ ኤልያስ ተገለጠና ለአክዓብ ምን አለው? ህዝቡን ጥራልኝ አለው። አንተ እስራኤልን የምትገለባብጥ አለው። አንተና የአባትህ ቤት ነው እስራኤልን የምትገለባብጡ፣ እኔ አይደለሁም። ህዝቡን ጥራልኝ አለ። ይሄ በነፍሱ የተወራረደ የእግዚአብሔር ሰው፣ የእግዚአብሔር ባሪያ ኤልያስ፣ ምክንያቱም በሞት ተወራርዷል። ወይ የበዓል ነቢያት በዓል ይቀጥላል ወይ እግዚአብሔር ይቀጥላል ብሎ ነው። ቀላል ሁኔታ እንደማይሆን መቼም ኤልያስ ጠንቅቆ ያውቀዋል፣ አክዓብ ማን እንደሆነ። በኃጢአት የበረታ ሰው ለመግደልም ቀላል ነው። ምክንያቱም ብዙ የእግዚአብሔር ነቢያት ተገድለዋል። ኤልዛቤል ገድላለች። በዓል ህጋዊ እምነት ሆኖ ጸንቷል በእስራኤል ላይ። ስለዚህ እንደዛ በሆነበት ላይ ኤልያስ እግዚአብሔር አሳልፎ እንደማይሰጠው ቢያምንም አክዓብ ለመግደል ወደኋላ እንደማይል ያውቃል። ግን ቢሆንም የእግዚአብሔር ቃል እንደሚናገር አክዓብም ህዝቡን ሁሉ ጠራ። እኔ የሚገርመኝ ደግሞ ይሄ ነው። ህዝቡ ጥራ ሲለው ጠራ፣ ህዝቡ ተሰበሰበ። ከዛ እንዲህ አላቸው ኤልያስ፣ እዚህ ላንብበው፣ 18 ላይ እንዲህ አለ። 18:21 ላይ ከ20 ጀምሮ ላንብበው። አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቀርሜሎስ ተራራ ሰበሰበ። ኤልያስም ወደ ህዝቡ ሁሉ ቀርቦ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እሱን ተከተሉ፣ በዓል ግን አምላክ ቢሆን እሱን ተከተሉ አለ። ህዝቡም አንዲት ቃል አልመለሱም። ለምን? እግዚአብሔር አምላክነቱ ከብዙ ሰው ጠፍቷል። ስለዚህ በቃ የመሸበት ማደር ነው አይነት ንግግር አለ አይደል? ልክ እንደዛ አክዓብ ላቆመው፣ ኤልዛቤል ላቆመችው ለበዓል መስገድ ጀምረዋል ብዙዎቹ። ስለዚህ ዝም አሉት። ኤልያስ ሲናገር ልክ ነው ኤልያስ፣ እግዚአብሔር ነው አምላክ አላሉትም። ለምን? ገዳይ አለቻ፣ ገዳይ ንጉሥ አላ፣ ፈሩ። በነፍሱ የሚወራረድ አልነበረም። ግን ችግር የለም፣ አሁን እግዚአብሔር ምርጫ ሊያደርግ ነው። ስለዚህ ኑ አለና የበዓል ነቢያትን መጀመሪያ እናንተ መስዋዕት አቅርቡ ለበዓል፣ ከዛ ደግሞ እኔ አቀርባለሁ። ሰምቶ በእሳት የሚመልስ እሱ እግዚአብሔር ነው፣ ይመለካል። እሱ አምላክ ነው። በዓልም በእሳት ከመለሰ በቃ አምላክ ነው፣ ይመለካል በእስራኤል። እግዚአብሔርም ከመለሰ ይመለካል አላቸው። ተስማሙ። እርግጠኛ ነበሩ በዓል አምላክ ነው አለ እነሱ። ስለዚህ ቅድሚያ ሰጣቸው አንድ በሬ። አሁን መስዋዕቱን አዘጋጁና በዓል ሆይ ስማን፣ ከማለዳ ጀምሮ እስከ ቀትር ይላል። እንደ ልማዳቸው ደም ጠጪ ስለሆነ ሰውነታቸውን በካራ እየተለተሉ በዓል ሆይ ስማን። ኤልያስ መንገድ ሄዶ ይሆናል፣ ደክሞ ተኝቶም ይሆናል። ድምፁን አሰሙት፣ ድምፃችሁ እና ደከሙ። ከዛ እንዳልተመለሰ ሲያይ አሁን የኔ ነው ጊዜው፣ አሁን የኔና የማን ነው አለ? የእግዚአብሔር። እስቲ የኔና የእግዚአብሔር ነው በሉ። አዎ፣ አሁን የእኛና የእግዚአብሔር ጊዜ ነው። አሜን። እግዚአብሔር ይመስገን። ስለዚህ አሁን የእኛና የእግዚአብሔር ጊዜ ነው። ጌታ የተመሰገነ ይሁን። ስለዚህ ኤልያስ በመጀመሪያ ያደረገው ፈርሶ የነበረው፣ ተረስቶ የነበረው፣ ትዝታው እንኳን የሌለውን ያንን መሰዊያ፣ ለእግዚአብሔር ይሰዋለት የነበረ፣ እግዚአብሔር እሳት ከሰማይ ይልክበት የነበረውን ያን መሰዊያ ሰራ። እያዩት እያዩት ስምህ እስራኤል ይባላል የሚለውን ሰራ ሰራ። የሚገባውን አንድ በአንድ ትንሽ ላንብበው። እንዲህ ይላል። ቶሎ ቶሎ ነው የምለው። ጌታ የተመሰገነ ይሁን። ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ አላቸው። እዩ፣ አሁን ማረገውን እዩ። ጠፍቶባችሁ የለ? መሰዊያ እንዴት እንደሚሰራ ጠፍቶባችኋል አይደል? እዩ፣ ኑ እስቲ ትዝ ይበላችሁ፣ አስታውሱ ያለ ይመስላል። ፈርሶ የነበረውን የእግዚአብሔርን መሰዊያ አበጀ። ምክንያቱም መሰዊያ ከመስራት ነው መመለስ የሚጀምረው። ጌታ የተመሰገነ ይሁን። መሰዊያችሁ የፈረሰ መሰዊያችሁን ስሩ። በቤታችሁ መሰዊያችሁን ስሩ። በግል በህብረት፣ ብቻችሁን የምትኖሩ ብቻችሁንም፣ በህብረት የምትኖሩ በህብረት ማለት ቤተሰብ ያላችሁ ማለት ነው። መሰዊያ መስራት ወሳኝ ነው። በጣም የሚገርማችሁ መሰዊያን ብዙ ነገር ያፈርሰዋል።
አሁን እኛ በዓልን ባናመልክም እንኳን መሰዊያ ሰው ቴሌቪዥን ከፍቶ ሄንዲውን ከፍቶ በ mass media የሚተላለፈው ብዙ ነገር ነው። የጀርመን፣ የኢትዮጵያ፣ የአሜሪካ፣ የምድር ሁሉ ኮሮና ይሄን ገደለ፣ ይሄንን ፖለቲካው ይሄ ነው። በቃ ይሄን ስናረግ ሰዓቱ ይሄዳል፣ ይደክመንና እንተኛለን። ጠዋት ደግሞ ስራ የምትሄዱ ደግሞ ስራ የማትሄዱ አሁን አርፋችሁ ያላችሁ ወይ ደከመኝ። ምክንያቱም ያየነው የሰማነው እንቅልፍ ይጥላል። ዜና አታዳምጡ አልልም። ማለት የሚጠቅመው ለመጸለይ የሚመቸውን አድርጉ፣ ግን የእግዚአብሔርን ለእግዚአብሔር አድርጉ። መሰዊያችሁን ስሩ። መሰዊያችን ላይ ጌታ ይመጣል፣ እሳቱን ይጥላል። መሰዊያችሁ የፈረሰ መሰዊያችሁን ስሩ። መሰዊያ ሲሰራ ጌታ ስለሚመጣ የሰውን ሕይወት እግዚአብሔር ያነባል፣ ያስነብበናል። ህልም አምጥቶ ቢሆን፣ ራእይ አምጥቶ ቢሆን፣ ቃልም አምጥቶ ቢሆን የት እንዳለን እግዚአብሔር ይነግረናል። ያን ጊዜ መስተካከልም ማስተካከልም ይሆናል። ጌታ የተመሰገነ ይሁን። እስቲ መሰዊያ እንሰራለን። እኔ መቼም አሁን በዚህ ጊዜ የማይጸልይ ይኖራል ብዬ በስጋዬ አላስብም። ግን ጌታ ያለኝን ግን እላችኋለሁ። ጌታ የተመሰገነ ይሁን። መሰዊያችሁን ስሩ። ቅድሚያ ወደ መሰዊያ ኑ፣ ወደ እግዚአብሔር ፊት ቅረቡ። የመጀመሪያውን ለጌታ ስጡት። የመጨረሻ አይደለም፣ በኩር ነው እግዚአብሔር የሚወደው። የሰዓታችሁን በኩር ስጡት። ጨርሳችሁ ቴሌቪዥን አይታችሁ እንዲያችሁን አይታችሁ የተለያየ ነገር አድርጋችሁ ወደ ጌታ አትምጡ። እግዚአብሔር ያን አይቀበለውም። መጀመሪያ ይሁን ምሽት ላይ፣ መጀመሪያ ይሁን ማለዳ ላይ። እግዚአብሔር የመጀመሪያችንም ነው የመጨረሻችንም ነው። እሱ አልፋና ኦሜጋም ነው። ጌታ የተመሰገነ ይሁን። ስለዚህ መጀመሪያ ይሁን። ይሄን በተለያየ የጣልን ዛሬ እንመለስ። አሜን። ደግሞ የጀመራችሁ ቀጥሉ፣ እሳቱን ማንደድ ቀጥሉ፣ ወደ እሱ መቅረብ ቀጥሉ፣ እነሆኝና ማለት ቀጥሉ። ጌታ የተመሰገነ ይሁን። እሺ፣ ፈርሶ የነበረውን የእግዚአብሔርን መሠዊያ አበጀ። ኤልያስም ስምህ እስራኤል ይሆናል የሚል የእግዚአብሔር ቃል እንደደረሰለት እንደ ያዕቆብ ልጆች ነገድ ቁጥር 12 ድንጋዮችን ወሰደ። ከድንጋዮቹም ለእግዚአብሔር ስም መሠዊያ ሰራ። በመሠዊያውም ዙሪያ 2 መስፈሪያ ያህል የሚይዝ ጉድጓድ ቆፈረ። እንጨትንም በተርታ አደረገ። ወይፈኑንም በብልት በብልቱ ቆረጠ። በእንጨቱም ላይ አኖረና 4 ጋን ውሃ ሙሉ በሚቃጠለው መስዋዕት በእንጨቱ ላይ አፍስሱ አለ። ደግሞም ድገሙ አለ። እነሱም ደገሙ። እርሱም ሶስተኛ አድርጉ አለ። ሶስተኛም አደረጉ። ውሃውን በመሠዊያው ዙሪያ ፈሰሰ። ደግሞም ጉድጓዱን በውሃ ሙሉ። መስዋዕት ሰርክ በሚቀርብበት ጊዜ ነቢዩ ኤልያስ ቀርቦ አቤቱ የአብርሃም የይስሐቅ የእስራኤል አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያህ እንደሆንክ ይህንን ሁሉ በቃልህ እንዳደረግኩ ዛሬ ይገለጥ። አንተ አቤቱ አምላክ እንደሆንክ ልባቸውንም ደግሞ እንደመለስህ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። የእግዚአብሔር እሳት ወደቀች፣ የሚቃጠለውንም መስዋዕት እንጨቱንም ድንጋዮቹንም አፈሩንም በላች፣ በጉድጓዱም ውስጥ ያለውን ውሃ ላሰች። ሕዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው አሉ። ኤልያስም ከበኣል ነቢያት አንድ ሰው እንዳያመልጥ ያዙ አላቸው። ያዟቸውም። ኤልያስ ወደ ቂሶን ወንዝ ወስዶ በዚያ አሳረዳቸው ይላል። ጌታ የተመሰገነ ይሁን። የእግዚአብሔር ቁጣ የተመለሰ ይመስለኛል። ልክ ፊንሐስ ያችን ሞዓባዊ ሲወጋ እንደተመለሰ ማለት ነው። እዚህ ጋር በጣም የሚገርመው ለነገሩ እኮ ለድርድር እንኳን መቅረብ አይገባም ነበር። ግን ሰው በኃጢአት እየሄደ ካለ ስለ እግዚአብሔር ይጠፋበታል። ቢደንቃችሁ ስለ እግዚአብሔር የሚጠፋ ነገር ነው። ስለ እግዚአብሔር ያለ ነገር ካልተጠበቀ ይጠፋል። የምድር ነገር የእግዚአብሔርን ነገር ያጠፋል። ሰው ካልጠበቀ ራሱን፣ ካልጠበቀ የጌታን ነገር፣ ካልጠበቀ የቃሉን፣ ካልጠበቀ የመንፈሱን ነገር ይጠፋል። ሚደንቃችሁ ክፉ ነገር ሰው ላይ dominate ያደርጋል። ስለዚህ ይሄ ህዝብ እግዚአብሔር ሲመለክ የኖረ ነው። ከመጀመሪያው ጀምሮ ሲያመልክ የኖረ ነው። በእስራኤል እግዚአብሔር ሲመለክ የኖረ ነው። ስለዚህ ያረ መሰዊያ ማስፈልግ እግዚአብሔር እኮ አምላክ ነው የማለት አቅም አልነበረውም። አንደኛ የእግዚአብሔር ነገር ጠፍቶበታል። ሁለተኛ በአክዓብና በኤልዛቤል ምክንያት dominate ተደርገዋል። እግዚአብሔር dominate ከሚያደርገን ነገር ያድነን። ከሚጫነን፣ ከሚይዘን፣ ከሚወርሰን ነገር እግዚአብሔር ያድነን። ቃሉና መንፈሱ ብቻ ይውረሰን። አሜን። ህልውናው ይውረሰን። ጌታ የተመሰገነ ይሁን።
ከዛ ኤልያስ እግዚአብሔር አምላክነቱን ሲገልጥ ልክ እንደተወራረደው እሳት መጥቶ መሰዊያው ላይ እሳቱ ሲነድ በመሰዊያው ላይ እንጨቱንም ውሃውንም ድንጋዩንም ስጋውንም ሁሉን ሲልስ ሲያዩ ተንበረከኩ፣ በግንባራቸው ወደቁ። ያን ጊዜ በቀሉን ተበቀለ። የበኣል ነቢያት፣ የማምለኪያ ዐፀድ ነቢያት 850። አይ ኤልዛቤል በእስራኤል የበኣልን አምልኮ ህጋዊ ቀጣይ እምነት ለማድረግ እየተሯሯጠች ባለችበት፣ ነቢያት በምትሰበስብበት ጊዜ እግዚአብሔር በቀልን አደረገ። ከዛ በኋላ እንዲህ ሆነ። በጣም ደስ ይላል። ኤልያስ እግዚአብሔር ዝናብ ይሰጣል ብሎ በእምነት ተናግሮ ነበርና ዝናብ ወደሚሰጠው እግዚአብሔር ሄደ፣ ወደ ቀርሜሎስ። ጭንቅላቱን እግሩ መካከል አድርጎ ምን ማድረግ ጀመረ? መጸለይ። አክዓብን ምን አለው? ዝናብ ይመጣል፣ የዝናቡ ሽንፍር ትልቅ ነው፣ ስለዚህ ብላ ጠጣ አለውና እሱ ሊጸልይ ወጣ። አምላኬ እግዚአብሔር፣ መቼም የጸለየው ጸሎት ምን እንደሆነ ባይጻፍም ይገባናል። አቤቱ አምላክነት ተገልጧል፣ አሁን ደግሞ ዝናብ በመስጠት አምላክነት ይገለጥ ያለ ይመስላል። የሚደንቃችሁ ብላቴናውን ተመላለስ አለው። አረ ምንም የለም፣ ሰባት ጊዜ ተመላለስ አለው። አድካሚ ምንም የለም፣ ይመጣ ይሆናል አላለም። የለም ምንም ይለዋል። የለም ምንም፣ ሰባት ጊዜ ተመላለስ፣ ወደ እኔ እንዳትመጣ ነው። አንዳንድ ሰው ያደክማል። እግዚአብሔር ከአድካሚዎች ይጠብቃችሁ። ጌታ የተመሰገነ ይሁን። ስለዚህ ሰባት ጊዜ አለው። በሰባተኛው እጅ የምታክል ደመና ከባህር ስትወጣ አየሁ አለ። ብድግ አለ። አሁን ሂድና ለአክዓብ ንገረው፣ አሁን በሰረገላ ላይ ወጥተህ መሄድ ትቀጥላለህ፣ የዝናቡ ሽንፍር ትልቅ ነው አለው። በጣም ይገርማችኋል። አክዓብ በሰረገላው፣ ኤልያስ ደግሞ በእግዚአብሔር ሕልውና ከፊት እየሮጠ መሄድ ጀመረ። በእስራኤል ላይ ብዙ ዝናብ ሆነ። ላንብበው እስቲ፣ በጣም ደስ ይላል። ጌታ የተመሰገነ ይሁን። እንዲህ ይላል፣ በሰባተኛውም ጊዜ እነሆ የሰው እጅ የምትመስል ታናሽ ደመና ከባህር ወጣች አለ። እርሱም ወጥተህ አክዓብን ዝናብ እንዳይከለከል ሰረገላውን ጭነህ ውረድ በለው አለው። ከጥቂት ጊዜ በኋላ ሰማይ ከደመናውና ከነፋሱ የተነሳ ጨለመ፣ ብዙ ዝናብም ሆነ። አክዓብ በሰረገላው ተቀምጦ ወደ ኢይዝራኤል ሄደ። የእግዚአብሔርም እጅ በኤልያስ ላይ ነበረች። ወገቡን አሸንፍጦ ወደ ኢይዝራኤል እስኪገባ ድረስ በአክዓብ ፊት ይሮጥ ነበረ። ያሮጠው የነበረው ማን ነው? የእግዚአብሔር እጅ፣ የእግዚአብሔር አብሮነት። እግዚአብሔር የተመሰገነ ይሁን። እጁ በእናንተ ላይ ይሁን። ጌታ የተመሰገነ ያፈጥናል። የእግዚአብሔር እጅ ያለበት መፍጠን ነው። ብዙ ዝናብ ዘነበ። ሰማይ ተዘግቶ ነበር። እግዚአብሔር አዝኖ ሰማይ ተዘግቶ ነበር። በኣል እስቲ ዝናብ ይሰጥ እንደሆን እንይ ብሎ እግዚአብሔር ዘግቶ ነበር። ስለዚህ በኣል ከንቱ ባዶ ምናምን እንደሆነ እግዚአብሔር ገለጠ በተግባር። ሁልጊዜ እግዚአብሔር በተግባር ነው የሚገለጠው። እግዚአብሔር በተግባር ይገለጥልህ። እግዚአብሔር በተግባር ይገለጥልሽ። ክብር ለእግዚአብሔር ይሁን። ጌታ፣ የእኛ ጌታ የሚጨበጥ የሚዳሰስ ነገር በማድረግ የታወቀ ጌታ ነው። ምክንያቱም ካለመኖር ነው ወደ መኖር የመጣው፣ ሰማይም ምድርም በቃል ነው የመጣው። አሁንም እግዚአብሔር አምላክነቱን በሚጨበጥ በሚዳሰስ መንገድ የሚገልጥ ጌታ ነው፣ እየገለጠም ነው። ስሙ ብሩክ ይሁን። ስለዚህ ክፉ ከእስራኤል ምን ሆነ? ተወገደ። ጌታ ይመስገን። ክፉ ሲወገድ እግዚአብሔር ዝናብን ሰጠ። ብዙ ዝናብ ሆነ። እስቲ ወደ አዲስ ኪዳን እንሂድና አጭር ነገር ልናገር። ጌታ የተመሰገነ ይሁን። አንደኛ ቆሮንጦስ ምዕራፍ 5 ላይ እንሂድ። ክፉ ሲወገድ ዝናብ ይመጣል። ዝናብ ትፈልጋላችሁ? ዝናብ የሚፈልግ እስቲ። እግዚአብሔር ብዙ ዝናብ ይሰጣል። አሜን። አይ እዚህ እንኳን ዝናብ አልጠፋም፣ ዝናብ አያስፈልግም አትበሉ። ብዙ ዝናብ ይመጣል። የሚመጣውን ዝናብ እነግራችኋለሁ። አሁን እኛ ምድር የሚያረሰርስ ዝናብ okay እየዘነበ ነው። ጌታ የተመሰገነ ይሁን። ምሕረት ያደረገ እግዚአብሔር አድርጓል። ግን ብዙ ዝናብ የሚያስፈልገን ነን እኛ። ብዙ ዝናብ የሚያስፈልጋት ናት ምድሪቱ። ብዙ ዝናብ የሚያስፈልገው ነው ምድር ሁሉ። ጌታ የተመሰገነ ይሁን። አንደኛ ቆሮንጦስ ምዕራፍ 5ን እናወጣና ያን ክፍል እናነበዋለን። ጌታ የተባረከ ይሁን። እግዚአብሔር መልካም ነው። ጌታ ይመስገን። እንዲህ ይላል። እስቲ ቶሎ ብዬ አነበዋለሁ። በዚህ ምዕራፍ ላይ ያው እንደምታውቁት ሙሉውን ማንበብ የለብኝም ጊዜም ስለማይኖረኝ እኔ ከቁጥር 11 ጀምሮ ያለውን አነባለሁ። ከቁጥር 6 ጀምሮ ያለው ላንብበው። መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን?
እንግዲህ ያለ እርሾ እንዳለ አዲስ ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾ አይደለም። ከሲሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። በጠቅላላው የዚህ ዓለም ሲሰኞች ወይም ገንዘብን የሚመኙ ነጣቂዎች ወይም ጣዖትን የሚያመልኩትን አላልኩም። ይህ ቢሆን ከዓለም ልትወጡ ይገባችሁ ነበር። አሁን ግን ወንድሞች ከሚባሉ አንዱ ሲሰኛ ወይም ገንዘብ የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደነዚህ ካለው ጋር መብል እንኳን አትብሉ። በውጭ ባሉ ሰዎች ላይ መፍረድ ምን አግዶኝ? በውስጥ ባሉ በሰዎች ላይ እናንተ አትፈርዱምን? በውጭ ባሉ ግን እግዚአብሔር ይፈርድባቸዋል። ክፉን ከመካከላችሁ አውጡት። እነኝህን የቆሮንቶስ ቤተ ክርስቲያን ሰዎች ጳውሎስ እሱ የመሰረታት ቤተ ክርስቲያን ናት። አሁን እዛ የለም። ሲሰማ ሲደርሰው ሲነግሩት የአባቱ ሚስት ያገባ አለ። በጣም አሳፋሪ፣ በአሕዛብ ዘንድ እንኳን በግሪኮች ዘንድ የሌለ ክፉ ተግባር በመካከላቸው እንደተደረገ ሰማ። ስለዚህ ምን ማድረጋችሁ ነው? እንዴት ዝም ትላላችሁ? እነኚህ ሰዎች እግዚአብሔር በጸጋ ስጦታ ሁሉ ስለጎበኛቸው በቃ ሕጉን ማክበር ከእነሱ የሚያስፈልጋቸው አልመሰላቸውም። ደግሞ ይታበያሉ፣ አትታበዩም ይላቸዋል። እዚህም ላይ ይነግራቸዋል። ትቢት ትቢት ይላቸዋል። ምክንያቱም እንደኛ አይነት መንፈሳዊ የለም፣ እንደኛ ሁሉ ያለው ከተማዋ ሲያዋት በቃ ሁሉ እኛ ባለጸጎች ነን፣ እኛ በመንፈሳዊ ነገር ባለጸጋ ነን፣ ምንም የሚጎለን የለም ብለው ቤተ ክርስቲያንን የሚያፈራርስ ክፉ ነገር በመካከላቸው እየተከናወነ እያለ ምንም አልመሰላቸውም። ስለዚህ ምን መሆናችሁ ነው? ይሄ እኮ ክፉ ነገር በዓለም እንኳን የማይሰማ ነው። ይሄ እኮ ቤተ ክርስቲያንን ያፈርሳል። ከመካከላችሁ አስወግዱት አላቸው። ቀጥሎ ደግሞ ጥቂት እርሾ ሊጥን ሁሉ ያቦካል። ስለዚህ እርሾን ከመካከላችሁ አስወግዱ። እስራኤላውያን ልማድ አላቸው። ፋሲካ ሲሆን ስለሚገባቸው ፋሲካ ሲሆን እርሾን ሁሉ ያወጣሉ። እርሾ የሌለው ቂጣ ነው የሚበሉት። ልክ ክርስቲያን ኃጢአት ልክ ጥቂት እርሾ ሊጥን ሁሉ እንደሚያቦካ ጥቂት ኃጢአትም እንደዚህ ነው። ስለዚህ እርሾን አስወግዱ። ጥቂት የመሰለውን ነገር ከመካከላችሁ አስወግዱ። አይገባም። ክርስቶስ ታርዶልናል። አሁን የታረደው ክርስቶስ ቅንነት፣ ፍቅርን፣ ንጽህናን፣ ጽድቅን፣ እግዚአብሔርን መፍራትን የሚያስተምር ነው። ስለዚህ ይህን ክፉ ነገር አስወግዱ። እርሾ አይኑር፣ ጥቂት የምትሉት እርሾም አይኑር። ምን ማለቱ ነው? ከዓለም ልንወጣ ነው እንዴ? ታዲያ እንዴት ነው ሲሉ ከዓለም እንድትወጡ አይደለም። ከዓለም እንድትወጡማ ቢሆን ይሄ መልእክት ባላስፈለገኝ ብሎ ወንድሞች ከተባሉ ይላቸዋል። አሁንም ወንድሞች ከሚባሉ አንዱ ሲሰኛ ወይም ገንዘብ የሚመኝ ወይም ጣዖት የሚያመልክ ወይም ተሳዳቢ ወይም ስካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ። በዓለም ያሉት ምንም አይደለም፣ እነሱ በጨለማ ናቸው። እኛ በሕይወታችን ነው የምንኮንናቸው። እናንተ ኃጢአተኞች በአፋችን ማለት እንኳን አያስፈልግም። የምንኖረው ኑሮ እነሱን ይኮንናል። ግን ወንድሞች ተብለው ይሄ ተግባር ካላቸው ተለዩ፣ ምግብም አትብሉ፣ ህብረትም አታርጉ። ለምን? ጥቂት ነገር ገብቶ ቤተ ክርስቲያንን contaminate ያደርጋል፣ ሁሉ ላይ ይዛመታል። አሳሰባቸው። ክፉን ከመካከላችሁ አውጡ። በእግዚአብሔር ቤተ ክርስቲያን ውስጥ ይሄ ሊገኝ አይገባም። እግዚአብሔር ክፉ ካለ መቅሰፍት ይመጣል። ክፉ ካለ ክፉ ነገር ይመጣል። ቤተ ክርስቲያን በተጠራችበት አትመላለስም። ስለዚህ ክፉን አውጡ። እኔ ለምን መብል እንኳን አትብሉ አለ እያልኩ እሱን እያነበብኩኝ አንድ ክፍል ወደ ልቤ መጣ። ኢዮሳፍጥ መጣ። በሁለተኛ ዜና 15 ላይ ኢዮሳፍጥ በጽድቅ የሚሄድ፣ እግዚአብሔርን የሚፈራ፣ እግዚአብሔርን ደስ ያሰኘ የይሁዳ ንጉሥ ነው። የሚደንቃችሁ በዛ ይሁዳን እየመራ፣ እግዚአብሔርን እያመለከ፣ ለእግዚአብሔር መስዋዕት ሳይጎደል እግዚአብሔር ደስ ብሎት አብሯቸው እያለ አንድ ጊዜ ሄዶ ከአክዓብ ጋር፣ ከእስራኤል ንጉሥ ጋር ወዳጅነት ፈጠረ ይላል። እና እዛ ስፍራ ላይ ስታነቡ ወደ እስራኤል ንጉሥ ሄደ። ሲሄድ የእስራኤል ንጉሥ አክዓብ target አድርጓል። እግዚአብሔር ከሰማይ አክዓብን ሊጥል ወስኗል። አክዓብ ደግሞ ይሄ በእግዚአብሔር መንፈስ እግዚአብሔርን በመፍራት የሚሄድ ንጉሥ፣ ከእግዚአብሔር ጋር የተስማማ አካሄድ ያለው ንጉሥ እንደሆነ ስለገባው ይሄ አክዓብ በጥፋት ልጅ በሰይጣን የሚመራ ስለሆነ ብዙ መብልን አቀረበ ይላል። እንስሳ አረደ፣ ከብት ድግስ አደረገለት ይላል እና ጋበዛቸው። በጣም ትልቅ ንጉሥ የሚጋበዝበትን ግብዣ ጋበዘ። ከግብዣው በኋላ ሴጣን መቼም ሁልጊዜ ጋብዘው የሚያቀርበው አለ። ከግብዣው በኋላ እንዲህ አለው፣ ሬማት ዘገለአድ የእኛ ናት ታውቃለህ፣ እሷን ልናስለቅቅ ልንሄድ ነው፣ ከእኛ ጋር አትሄድም አለው። በልቷል፣ ምን ሊል፣ ወዳጅነት ፈጥሯል፣ ምን ሊል፣ ባልንጀርነት ፈጥሯል፣ ምን ሊል፣ ተቆራኝቷላ እያለ ቢሆን ከዛ ያለው አይ አልሄድም ይል ነበር። አሁን መጥቶ ህብረት መሃል ነው ያለው። መብል ወገብ ይፈታል። ስለዚህ እሺ ያለው ምን ችግር አለ? ህዝቤ እንደ ህዝብ ነው አለ፣ ፈረሴ እንደ ፈረስ ብሎ ጦርነት ሄደ። ታውቃላችሁ። እሱ ልብሰ መንግስትህ እንደለበስክ ግባ ብሎ አክዓብ የወታደር ልብስ ለብሶ ነው የገባው። ግን target ኡ በአክዓብ ላይ ስለነበር እግዚአብሔር ባለው ክፍተት ተመቶ እንዲወድቅ አደረገው። ኢዮሳፍጥን ሲከቡት ኢዮሳፍጥ ጮኸ፣ እግዚአብሔር መለሰው። ምዕራፍ 19 ላይ እንዲህ አለው ነቢዩ መጥቶ፣ ንጉሥ ኢዮሳፍጥ ሆይ ከሃዲውን ልታግዝ ትሄዳለህ? እግዚአብሔርን የበደለው የእግዚአብሔር ጠላት ሆኖ የሚመላለሰው እንዴት ልትረዳ ትሄዳለህ? በእግዚአብሔር ፊት ቁጣ ሆኖብሃል፣ ግን በእግዚአብሔር ፊት ደግሞ የሰራኸው ብዙ ነገር አለ ታስቦልሃል አለው። ለካ አክዓብ ወዳጅነት የጀመረው ባልንጀርነት የጀመረው ከማን ጋ ነው? ከእግዚአብሔር ጠላት ጋር። ይህን ደግሞ በደንብ ያውቃል ኢዮሳፍጥ። ምክንያቱም እስራኤል ሁሉ ከእግዚአብሔር ሕግ ውጭ ስለሆኑ ይሄን ያውቃል። ሄዶ ግን ህብረት ስለጀመረ፣ ወዳጅነት ስለጀመረ፣ ጥምረት ስለጀመረ እምቢ አለ፣ እምቢ አላለ። ስለዚህ ኃይለኛ ነው ግብዣ አልኩኝ። እግዚአብሔር ከጠላት ግብዣ ያድነን። አሜን። ክፉ target ውስጥ ከሚጨምሩ ጋባዦች እግዚአብሔር ያትርፈን። በመንፈስ ማየት ይሁን፣ ክፉ ግብዣም ስላለ መልካም ግብዣ ብቻ አይደለም። ስለዚህ አብራችሁም አትብሉ አለ፣ ግብዣ አታርጉ አለ። ጌታ የተመሰገነ ይሁን። ስለዚህ ይሄ ክፉ ነገር ሲመጣ ቤተ ክርስቲያንን ያፈርሳል፣ የእግዚአብሔርን ነገር ያጠፋል። ክፉን ከመካከላችሁ አውጡ የተባለው ለምንድን ነው? እስቲ አራት ነገር እንድናይ አጫጭር። ክፉን ከመካከላችን ማውጣት ለምን አስፈለገ? ለምን ጳውሎስ ክፉን ከመካከል አውጡ አለ? አንደኛ፣ ቤተ ክርስቲያን ውስጥ የእግዚአብሔር ጽኑ ቁጣ እንዳይመጣ። ቤተ ክርስቲያን ውስጥ ብቻ አይደለም፣ ከቤተ ክርስቲያን ጀምሮ በከተማ ላይ በምድርም ላይ ጽኑ ቁጣ እንዳይመጣ፣ እግዚአብሔርን የሚያመልኩ በእግዚአብሔር ፊት የማይገባ ነገር ሲያደርጉ እግዚአብሔር ጽኑ ቁጣ ያመጣል። ያ ቁጣ ደግሞ ይዳረሳል። ስለዚህ ክፉ ማድረግ በመሳፍንት 20:13 ላይ ትዝ ይላችኋል። የቢንያም ነገድ የዛ የሌዋዊውን ቁባት አመንዝረውባት በቢንያም ሀገር ያሉ ምናምንቴዎች፣ እሱ ጠዋት ሲያያት ሞታለች። ይዞ ወደ ቤቱ ሄደና 12 ቦታ ቆራርጦ ወደ እስራኤል ነገድ ሁሉ ላከ። የእስራኤል ነገድ ጆሮ ጭው የሚያደርግ ነው። ይሄ እንዲህ አይነት ነገር አይተው አያውቁም። ምንድን ነው ብለው ተሰበሰቡ። ከዛ ተጠየቀ። ሲጠየቅ እኔና ቁባቴ በአንድ ቤት አድረን ነበር። ከዛ መጡ፣ እኔ እሷን ወስደው አመነዘሩ፣ ገደሏት። ስለዚህ እንዲህ አይነቱ ነገር በቢንያም ከተማ ውስጥ ነው የተደረገው። ይሄ የምታረጉትን አድርጎ አላቸው። ሌዋዊ ነው። ከዛ በአንድ ላይ ተቀመጡና ወሰኑና ሄዱ ወደ ቢንያም ወደ ወንድሞቻቸው። እነኚህን ክፉ ነገር ያደረጉትን ምናምንቴዎች አውጥታችሁ ስጡን፣ ከእስራኤል መጥፋት አለባቸው አሏቸው። ቢንያማውያን ደግሞ አልገባቸውም፣ አንሰጥም አሉ። አረ ምናምንቴ ናቸው፣ ያረጉት ክፉ ነገር ነው፣ አይገባም። የሌዋዊውን ቁባት ነው ያስነወሩት፣ እሷ ደግሞ ሞታለች፣ ይሄ መወገድ አለበት፣ ይሄ ነገር እንዳይለመድ አልሰሟቸውም። ስለዚህ ጦርነት ወጡ። ወደ እግዚአብሔር ሄደው ማን ይቅደም? እግዚአብሔር ራሱ ተስማማ። አንድ ነገድ አለቀ። ክፉ ነገር ይጨርሳል። ክፉ ነገር ያወድማል። የእግዚአብሔርን ቁጣ ያመጣል። የቢንያም ልጆች ቢያስተውሉ ኖሮ እንኩ ወንድሞቻችን ብለው ቢሉ ኖሮ ያ ነገድ ባላለቀ ነበር። ለተረፉት ርዝራዥ ሚስት እስኪጠፋ ድረስ፣ ለቢንያም ልጆች ሚስት አንሰጥም ብለው እስኪማማሉ ድረስ፣ በኋላ ቁጭ ብለው እስኪያለቅሱ ድረስ አንድ ነገድ ነው ያለቀው። ክፉ ነገር ይገላል እላቸው። መንፈሳዊ ነገርን ይገላል፣ ሰውን ይገላል፣ ይገላል። ስለዚህ ቤተ ክርስቲያን ውስጥ የእግዚአብሔር ጽኑ ቁጣ፣ ከተማ ውስጥ የእግዚአብሔር ጽኑ ቁጣ፣ በምድር ላይ የእግዚአብሔር ጽኑ ቁጣ እንዳይመጣ ክፉን ማስወገድ ይገባል። በሐዋርያት ሥራ ምዕራፍ 5 ላይ የሐናንያና የሲፓራን ነገር ታውቃላችሁ።
የራሳቸው መሬት ነው የሸጡት። ሰው እየሸጠ እያመጣ በሐዋርያት እግር ስር ሲያደርግ እነሱ ሞቅ አላቸውና አረጉ። ግን አሰቡ፣ አሳሳቸው ገንዘቡ። ስለዚህ አይንቀንስ ምን ችግር አለው? ረሱት። ያ ታምራት የሚያደርገውን፣ ያ የሚመራውን፣ ብዙ ነገር የሚሰራውን መንፈስ ቅዱስ ረሱት። እነ ጴጥሮስን እንደ ሰው አሰቧቸው። ማለት ያው ካልነገርናቸው አያውቁም ብለው ነው መቼስ። መንፈስ ቅዱስ እንደዚህ እንደሚገልጣቸው ቢያስቡ አያረጉም ብዬ አስባለሁ። እና ይዘው መጡ። ከዛ ጌታ አያቸውና በጴጥሮስ ውስጥ ሐናንያ አለው፣ አንተ ሳትሸጠው መሬቱ ያንተ አልነበረም እንዴ? ለምን ስንት ነው ሲለው ልክ የተስማሙበትን ከሚስቱ ጋር እሱን ነገረው። ሳትሸጠው ያንተ አልነበረም? ለምን ይህን ክፉ ነገር፣ ለምን መንፈስ ቅዱስን ማታለል ፈለግክ አለው። ትሞታለህ። ወዲያው ወደቀ ይላል። ልክ የእሱን ሬሳ እንዳወጡት ሚስቱ መጣች። ከዛ እሷንም ጠየቋት፣ በስንት ሸጣችሁ ሲባል የተስማሙበትን የባልሽን ሬሳ የቀበሩት በደጅ ናቸው እግራቸው ብላቴኖች ሲል እሷም ወደቀች። ይሄ ስታነቡት ኃይለኛ ፍርሃት ሆነ ይላል በቤተ ክርስቲያን። ሰው በማታለል፣ በማጭበርበር፣ ገንዘብን በመውደድ እንዳይሄድ እግዚአብሔር ግሬንስ አኖረ ማለት ነው። ግን በመግደል ነው። በጣም ያስፈራል። ቁጥር 11 ስታነቡት ሐዋርያት ሥራ ምዕራፍ 5 ከ1 እስከ 11 ያለ ነው። ፍርሃት ሆነ ይላል። በቃ ሰው ሁሉ ደነገጠ። ከዛ በኋላ ማንም ሰው አስቀድሞም እንደ አላይልም፣ ግን ይሄ ነገር እንዳይዛመት እግዚአብሔር የጽድቅን መስመር አሰመረ። ስለዚህ ክፉን ከመካከል ማስወገድ ያስፈልጋል። ክፉን ነገር፣ ክፉን ልምምድ፣ ክፉን ሀሳብ፣ ክፉን ምኞት፣ ክፉን ተግባር፣ ክፉ የሆነውን በአእምሮ ማውጣት ማግባት ማስወገድ ይገባል። አንደኛ ቆሮንቶስ 10 ላይ ላንብበው። ጌታ የተመሰገነ ይሁን። ላንብበው፣ እሱን አልጻፍኩትም። አንደኛ ቆሮንቶስ 10 ከ7 እስከ 12 አነበዋለሁ። እንዲህ ይላል። ሕዝቡም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶች እንዳደረጉት ጣዖትን የምታመልኩ አትሁኑ። ከእነሱም አንዳንዶች እንደሴሰኑ በአንድ ቀንም 20,000 ከ3,000 እንደወደቁ አንሴስን። ከእነሱም አንዳንዶች ጌታን እንደተፈታተኑት በእባቦች እንደጠፉ ጌታን አንፈታተን። ከእነሱም አንዳንዶች እንዳጉረመረሙ በሚጠፋውም በሚያጠፋውም እንደጠፉ አታንጎራጉሩ። ይህ ሁሉ እንደ ምሳሌ ሆነባቸው፣ እኛን የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ ይልና፣ ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ፣ ተጠንቀቁ። ልክ በዚህ ሀገር ጀርመኖች Vorsicht እንደሚሉት ማለት ነው። ተጠንቀቁ። ለምን ሊገስጸን የተጻፈው የግድ መውደቅ የለብንም። ከነኚህ እንድንድን ተጽፎልናል። ስለዚህ ማንም ሰው ጣዖት እዚህ በአዲስ ኪዳን ሰው ጣዖትን ያመልካል። የተለያየ ነገር ለሰው፣ ለአንዳንዱ መልኩ፣ ለአንዳንዱ እውቀቱ፣ ለአንዳንዱ ዘመኑ፣ ለአንዳንዱ ትዳሩ፣ ለአንዳንዱ ልጆቹ፣ ለአንዳንዱ ባሉ፣ ለአንዳንዱ ሚስቱ፣ ለአንዳንዱ እውቀት፣ የተለያየ ነገር በሰው ሕይወት የሰውን ልብ የያዘ ሁሉ ጣዖት ነው። ሌላ ጣዖት አትጠብቁ። ምስል ይዞ መስገድን አናረገውም መቼም እንደው ምን ያህል የሚደንቃችሁ። ስለዚህ ጣዖት ይሆናል። ከጌታ ቅድሚያ የምንሰጠው ሁሉ ጣዖት ነው። ከጌታ ቅድሚያ የምንሰጠው ሁሉ፣ ከእግዚአብሔር ቅድሚያ የምንሰጠው ሁሉ በእግዚአብሔር ፊት ጣዖት ነው። ስለዚህ ማንም ጣዖትን አያምልክ፣ አይሴስን። ለምን ብዙዎች ጠፍተዋል። ያ የብሉይ ኪዳን እግዚአብሔር ዛሬም የአዲስ ኪዳን ነው። በሕዝቡ ላይ እግዚአብሔር ቀልድ አያውቅም። በስሙ ላይ ቀልድ አያውቅም። ስለዚህ ተጠንቀቁ አላቸው። ልንጠነቀቅ ወንድሞቼ እናቶቼ ይገባናል። በጥንቃቄ፣ ክርስትና የጥንቃቄ ጉዞ ነው። የመጨናነቅ አይደለም። በጥንቃቄ ከእግዚአብሔር ጋር የምንጓዘው ጉዞ ነው። ዙሪያችንን እያየን የምንጓዘው ጉዞ ነው። በአንደኛ ቆሮንቶስ 15:33 ላይ እንዲህ ይላል፣ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። ክፉ ባልንጀርነት፣ ክፉ አንድነት፣ ክፉ ጥምረት መልካሙን ባህሪ፣ መልካሙን አካሄድ፣ መልካሙን ነገር ያጠፋል። ስለዚህ ተጠንቀቁ፣ አትሳቱ። ምንም አልሆነም፣ እኔ ምን ችግር አለ አትበሉ። ልክ ትዝ ይላችኋል፣ አንድ አባባል አለ፣ መጽሐፍ ቅዱሳዊ ባይሆን፣ ውሃ ልትመሰክር፣ ዱቄት ልትመሰክር ወደ ውሃ ሄደች፣ ከዛ ውሃ ጠርጋት ሄደች እንደተባለ። ስለዚህ የምናደርገውን ነገር በጥንቃቄ እናደርግ። ጌታ የተመሰገነ ይሁን። እሺ፣ ሁለተኛ ክፉን ከመካከል ማውጣት የሚያስፈልግበት ሁለተኛ፣ አንደኛ ቤተ ክርስቲያን ውስጥ የእግዚአብሔር ጽኑ ቁጣ እንዳይመጣ ብያለሁ። ሁለተኛ ቤተ ክርስቲያን የተጠራችው ንጽሕት፣ ቅድስት፣ ያለ ነውር እንድትሆን ስለሆነ የጠራት ንጽሕት፣ ቅድስት፣ ያለ ነውር ሆና እንድትኖር ስለሆነ የጠራት እንዳትረክስ ማለት ነው፣ እንዳትቆሽሽ ማለት ነው። ቤተ ክርስቲያን ንጽሕት እንድትሆን እግዚአብሔር ስለሚፈልግ መጽሐፍ ቅዱሳችን ኤፌሶን 5:27 ላይ ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ። ለዚህ ነው በየጊዜው የእግዚአብሔርን ቃል የምንሰማው፣ የምንጾመው፣ የምንጸልየው ሕይወታችን ንጹሕ እንዲሆን ነው። ንጽሕትን ቤተ ክርስቲያን ስለሆነ ጌታ የሚፈልገው እና ጳውሎስ እንዲህ ይላቸዋል ለቆሮንቶስ ሰዎች ደግሞ ሁለተኛ ቆሮንቶስ 11:2 ላይ በእግዚአብሔር ቅንዓት እቀናላችኋለሁ፣ እንደ ንጽሕት ድንግል እናንተን ለክርስቶስ ለአንድ ወንድ አጭቻችኋለሁ። ስለዚህ ስለታጫችሁ የሚያቆሽሽ ነገር ውስጥ እንዳትገቡ፣ አእምሯችሁ፣ ሕሊናችሁ፣ ልባችሁ፣ መንፈሳችሁ፣ ኑሯችሁ፣ ሕይወታችሁ እንዳይቆሽሽ እሱ ንጽሕት ቅድስትን ቤተ ክርስቲያን ነው የሚፈልገው። እኔም ለሱ ነው ለአንድ ወንድ ለክርስቶስ ያጨኋችሁ ይላል። ጌታ የተመሰገነ ይሁን። ሁለት ነገር ልናገር እተወዋለሁ። ሌላው ሶስተኛ ክፉን ከመካከል ማስወገድ የሚያስፈልገው የእግዚአብሔር ክብር በመካከል በሙላት ከመገለጥ እንዳይከለከል። ሰው ሐዘንተኛ ሆኖ፣ በሽተኛ ሆኖ፣ ሰማይ ተዘግቶበት እስረኛ ሆኖ የእግዚአብሔርን ክብር ሳያይ እንዳይመላለስ፣ ኃጢአት ካለ የእግዚአብሔር ክብር አይገለጥም። ስለዚህ ሁል ቀን ከኃጢአት ሰው በተለየ ክፉን ባስወገደ፣ በአስተሳሰብ፣ በንግግር፣ በተግባር፣ በድርጊት ያለውን ባስወገደ ቁጥር የእግዚአብሔር ክብር ወደ ጉባኤ ይመጣል። የእግዚአብሔር ክብር ወደ የሰው ይመጣል፣ ወደ ቤቱ ይመጣል፣ ወደ የቤታችን ይመጣል። እስራት ሲኖር ይፈታል። በሽታ ቢኖር እግዚአብሔር ያነሳዋል። መለቀቅና መፈታት፣ ነፃነትና አርነት ይሆናል። ስለዚህ የእግዚአብሔር ክብር ከመገለጥ እንዳይከለከል ክፉን ከመካከል ሁል ጊዜ ከህይወታችን፣ ከቤታችን፣ ከኑሯችን፣ ከህብረታችን፣ ከቤተ ክርስቲያናት በየቀኑ ከየአገልግሎት ዘርፋችን ምንና እናስወግድ እያየን ጌታ የተመሰገነ ይሁን። አራተኛ ክፉን ከመካከል ማስወገድ የሚያስፈልገው የቤተ ክርስቲያን ራስ የሆነው ክርስቶስ፣ የቤተ ክርስቲያን ባሏ የሆነው ክርስቶስ መጥቶ ስለሚነጥቃት ካልተቀደሰች ከንጥቀት ትቀራለች። ማቴዎስ 25 ላይ በምሳሌ ኢየሱስ ተናግሯል አይደል? 10 ቆነጃጅት አለ የመንግስተ ሰማያት ምሳሌ ነው። አምስቱ ልባሞች፣ ጥበበኞች፣ ትጉዎች ዘይታቸውን የሞሉ። እዛ ምዕራፍ ላይ ስታስቡ ስታዩ ሙሉውን ምዕራፍ እስከ 41 ድረስ ስለ መንግስተ ሰማያት የሚናገር ነው። ሰው እንዴት የተሰጠውን ነገር በትጋት ምናኑን በመመንዘር በመነገድ እንዴት ጌታው ሲመጣ እንደሚያስረክብ፣ እዛ ጋር የተራበውን በማብላት፣ የተጠማውን በማጠጣት፣ የታረዘውን በማልበስ፣ እንግዳ በመቀበል፣ የታሰረውን በመጠየቅ እንዴት እኔን እንዲህ አድርጋችኋል እንዳለ፣ ደግሞ የተሰጠውን ባለመዘጋጀት፣ ዘይት ባለመሙላት፣ የተሰጠውን ምናን በመቅበር፣ እንደገና ማብላት፣ ማጠጣት፣ ማልበስ፣ መጠየቅ ሲገባ ባለማድረግ እናንተ ፍየሎች እንደተባለ፣ ለሰይጣንና ለመላእክት ወደ ተዘጋጁ ሂዱ እንደተባለ ያ ምዕራፍ ያስተምረናል። ሶስት አይነት ሰው ነው። ቆነጃጅት፣ መክሊት የተቀበሉ፣ እዛ ጋር የተለያየ ነገር ለታሰሩ፣ ለታመሙ መጠየቅ፣ መስጠት፣ ማልበስ የሚል ሶስቱም አንድ አይነት ነገር ነው ያለው። ስለዚህ ቤተ ክርስቲያን ያው ሰዓት ስለሌለ ብዬ ነው የተንደረደርኩት ቋጭቼው ለማለፍ። ጌታ የተመሰገነ ይሁን እና የቤተ ክርስቲያን ራስ የሆነው ክርስቶስ፣ ባሏ የቤተ ክርስቲያን ባል የሆነው ክርስቶስ ሊመጣ በደጅ ነው። ንጥቀት ሊሆን ነው። ስለዚህ ያልተቀደሰ አይሄድም፣ ይቀራል። የቀረ ደግሞ በአውሬው ጭንቅና መከራ ነው፣ ከባድ ነው። ስለዚህ አሁን ዝግጅት ክርስቶስ ለመንጠቅ ከመምጣቱ በፊት ነው። መቼ ነው የሚመጣው? የዛሬ ስንት ቀን ነው አናውቅም። ማታ ይሁን ጠዋት አናውቅም። ጌታ ግን ይመጣል። ሊነጥቅ ይመጣል። ሊወስደን ይመጣል። በአየር ላይ ሰርግ አለ። ከንጉሱ ጋር ሰርግ አለ። ከዛ ባለፈው ሳምንትም እሺ ፓስተር ሲያስተምረን ነበር በእግዚአብሔር ጸጋ ስለመዘጋጀት። ለምን ዝግጅት በቀንም በሌት አሁን ኮሮና ስለመጣ ብቻም አይደለም። ቤተ ክርስቲያን በቀን፣ ቤተ ክርስቲያን ሲባል እኛ ማለት ነው። ቤተ ክርስቲያን ሲባል መሪዎች ብቻ፣ እረኞች ብቻ፣ ሽማግሌዎች ብቻ፣ የሚያገለግሉ ብቻ፣ ሁሉ ሰው መዘጋጀት አለ። ክርስቶስ ይመጣል። ራስ የሆነው ክርስቶስ ይመጣል። ባል የሆነው ክርስቶስ ይመጣል። ሊወስደን ይመጣል። ስለዚህ ሲመጣ ክፉ ነገር አይቶ ከመነጠቅ እንዳንቀር ዘውትር ክፉን ነገር ራሳችንን እያየን ማስወገድ ይጠበቅብናል። ህብረታችንን እያየን፣ ኑሯችንን እያየን፣ አስተሳሰባችንን እያየን፣ ንግግራችንን እያየን፣ እርምጃችንን እያየን ክፉ ማስወገድ አለብን። ባልንጀሮቻችንን እያየን ማምን ጋር ነው፣ ወድቆ ቢሆን እናንሳው፣ አዝኖ ቢሆን እናጽናናው፣ ማይገባ ተግባር ውስጥ ቢሆን ተመለስ ተመለሽ እንበለው። ልክ አይደለም፣ ከንጥቀት ያስቀራል፣ ከጌታ ይለይሃል፣ ተመለስ እንበለው። በኃጢአቱ አንተባበር፣ በኃጢአት ግብዣ ላይ አንገኝ። ለምን? ዝግጅት ስለሚያስፈልግ። ጌታ የተመሰገነ ይሁን። ስለዚህ ልክ በኤልያስ ዘመን የእስራኤል ልጆች ክፉ ሲወገድ ዝናብ ከሰማይ እንደመጣ፣ ያ የሚገለው ድርቅ እንደተነሳ፣ ዛሬ ከሚገለው ክፉ ነገር ራሳችንን፣ ቤተ ክርስቲያናችንን፣ ህብረት አንድነታችንን፣ ትዳራችንን፣ ቤተሰባችንን፣ ህብረታ ጓደኝነታችንን ስናጸዳ ሞት ከሚያመጣው ክፉ ነገር እንድናለን። እና ታዲያ ለዘላለም በምድር ላይ እንኖራለን እንዴ? ለዘላለም አንኖርም። ጌታ ይመጣል፣ ወደ እሱ እንሄዳለን። ጌታ የተመሰገነ ይሁን። ስለዚህ ምን እናድርግ? ክፉን ከመካከላችን፣ ከህይወታችን፣ ከአስተሳሰባችን፣ ከተግባራችን፣ ከድርጊታችን፣ ከኑሯችን እናስወግድ፣ ከአገልግሎታችን እናስወግድ። እርስ በርስ እንተያይ፣ እንተናነጽ። ጌታ የተመሰገነ ይሁን። ያን ጊዜ የምህረት ዝናብ ይዘንባል፣ የፈውስ ዝናብ ይዘንባል፣ የጸጋ ዝናብ ይዘንባል፣ የቅባት ዝናብ ይዘንባል፣ የኃይል ዝናብ ይዘንባል፣ የሞገስ ዝናብ ይዘንባል። ጌታ በሕዝቡ መካከል የተአምራትን ዝናብ ያዘንባል። ብርቅ የሆነው ተአምራት መዝነብ ይጀምራል። ብርቅ የሆነው ፈውስ መገለጥ ይጀምራል። የሌለ ወደ መኖር መምጣት ይጀምራል። የማያይ ማየት፣ የማይሄድ መሄድ፣ የማይሰማ መስማት፣ የሞተ መነሳት ይጀምራል። ስለዚህ እግዚአብሔር የምህረትን ዝናብ ማዝነብ ይጀምራል። ስለዚህ የምህረት ዝናብ እንዲዘንብ ክፉን እነሱ እንዳስወገዱ እኛም ማስወገድ አለብን። ኤልያስ አንድ ሰው መምጣት ያስፈልግ፣ ሁላችን እግዚአብሔር አምላካችን ነው። አሜን። ጌታ የተመሰገነ ይሁን። ስለዚህ check yourself ይላል። ራሳችንን ማየት በየዕለቱ ክፉን ማስወገድ። ክፉ ሀሳብ ሲመጣ በኢየሱስ ስም ከኔ ራቅ፣ ወንድሜ እህቴ እንዲህ ነው። በቃ አንዳንዴ በጎ ሕሊና በማጣት እንዳንመላለስ ጥንቃቄ ማድረግ። ስለዚህ መሰዊያችንንም መስራት። ጌታ የተመሰገነ ይሁን። ይቅርታ እንጸልያለን።